ሰላም ሰላም፣ ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ዕለተ ሐሙስ ምሽት ከእናንተ ጋር ቆይታ ሊያደርግ ተዘጋጅቷል። እንደተለመደው የተለያዩ ርዕሰ ጉዳዮችን እናነሳለን። ከምናነሳቸው ርዕሰ ጉዳዮች መካከል የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ውጤትና የተነሱ ጉዳዮችን እናነሳለን። የስቴዲየሞቻችን ጉዳይ በዋነኝነትም የምናነሳው ጉዳይ ነው። የፌዴራል ባህልና ስፖርት ሰራተኞች በቢሮ ውስጥ አንገኝም የሚሉ ቅሬታዎችን ይዘው ብቅ እያሉ ነው የሚገኙት። ለምን? እነኝና ሌሎች ጉዳዮች እናነሳለን። የምንጀምረው ከዜናዎች ነው። በዛሬው ዝግጅታችን አዲስ ባልደረባችንን ወደኛ ቀላቅለናል። ሶፊ፣ እንደምታውቀው እንግዲህ ኤርሚያስ በስፖርት ዙሪያ ላይ በተለያዩ ቦታዎች ላይ እየሰራ የሚገኝ ነው። ዛሬ ከኛ ጋር ውይይት ያደርጋል። ወደኛም ተቀላቅሏል። ኤርሚ፣ እኛን አክብረህ ስለመጣህ ከልብ አድርገን እናመሰግናለን። እንግዲህ ከዚህ በኋላ ብዙ ነገሮች እየተወያየን እንቀጥላለን። ራስህን አስተዋውቅልን እስኪ፣ ኤርሚያስ ማን ነው ቢባል?
እሺ፣ አመሰግናለሁ አሹ። ኤርሚያስ ምስጋናው እባላለሁ። እንግዲህ ላለፉት 2-3 ዓመታት በስፖርቱ በተለይ በሀገር ውስጥ እግር ኳስ ላይ ትንሽ ቆይቻለሁ። አሁን ደግሞ እንግዲህ ከእናንተ ጋር አብሬ ለመስራት እድሉን ስላገኘሁ በጣም ደስ ብሎኛል። ይሄን ነው ማለት ነው።
ገዛኸኝ ዱላ፣ ሶፎንያስ ስኔው፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። በኋላ ላይ ደግሞ አሰልጣኝ በጸሎት ይቀላቀለናል። የተለያዩ ሀሳቦችን እናነሳለን። እጃችን ላይ የተለያዩ ዜናዎች አሉ። ከምናነሳቸው ዜናዎች መካከል የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አዲስ አሰልጣኝ አግኝቷል። አሰልጣኝ ማን ነው ከሚለው መነሻ እናድርግ።
ያው ጥሩ፣ እንግዲህ በትላንትናው ዕለት ይፋ ሆኗል። የኢትዮጵያ ከትላንትና በስቲያ ማክሰኞ ዕለት ይፋ ሆኗል። የኢትዮጵያ እግር ኳስ ፌዴሬሽን 20 ዓመት በታች አዲስ አሰልጣኝ መሾሙን ይፋ አድርጓል።
እነ ድሉ ደረጀና ሳሚ ፍሌክስ።
ያው ሙሉጌታ፣ ሳምሶን ሙሉጌታ ተቀላቅሏቸዋል። ሁለቱም አሰልጣኞች ወጣቶች ናቸው። እንደዚህ አይነት ወጣት አሰልጣኞች ደግሞ ወደ ብሔራዊ ቡድን ሲመጡ ከፍተኛ ልምድ ያካብታሉ፣ ለራሳቸውም ለሌሎችም ደግሞ ወጣቶች መነሳሳትን ይፈጥራልና የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ ለወጣት አሰልጣኞች እድል መስጠቱ በጣም ደስ የሚል ነው። ምንም እንኳን ውጤት እያመጡ ባይሆንም የ U17ኑን ውጤት እየተመለከትን ባለበት ሁኔታ እንግዲህ እጅግ በጣም ደካማ ነው። ባለፈውም የ23 ዓመቱን እንደምታስታውሱት በደርሶ መልስ ውጤት ተሸንፎ ወጥቷል ከውድድርና ውጤት ባያመጡም ያው ዛሬ በዛሬ ውጤት ለማምጣት የሚከብድ ነገር ነው ይታወቃል። በሂደት ግን ይስተካከላል እና እድሉን መስጠቱ የኢትዮጵያ እግር ኳስ ፌዴሬሽን ለእነዚህ አይነት ወጣት አሰልጣኞች እድሉን መስጠቱ እጅግ በጣም የሚደነቅ ነው። እድሉ ደረጀ እንደምታውቁት በኢትዮጵያ ቡና እግር ኳስ ክለብ ውስጥ ትልቅ ስም ያለው ነው። እስከ national team ድረስ መጫወት ችሏል። 2003 ላይ ኢትዮጵያ ቡና የመጀመሪያውን የኢትዮጵያ ፕሪሚየር ሊግ ዋንጫን ሲያነሳ እንግዲህ ቡድኑን በአምበልነት እየመራ ከፍተኛ ደረጃ ካደረሱ ተጫዋቾች መካከል ግንባር ቀደሙ ነው እና ታዳጊዎች ላይም ይሰራል።
በተመሳሳይ ሳሚ ፍሌክስ፣ ሳምሶን ሙሉጌታ በቅዱስ ጊዮርጊስ በኢትዮጵያ ብሔራዊ ቡድን በጣም ውጤታማ ከሚባሉ ተጫዋቾች መካከል አንዱ ነው። ሳሚ ፍሌክስ እንግዲህ እንደምናስታውሰው በቅርቡ በሲቲ ካፕ ውድድር ላይ ዋንጫ ያነሳ ቡድንም መስራት የቻለ ትልቅ አሰልጣኝ መሆኑን ያሳየ፣ በወጣቶች ላይ መሰረት አድርጎ ባለፈው ሳምንትም ሶፊ ስናነሳው ነበርና እንደዚህ አይነት አሰልጣኞችን ማግኘቱ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታቹ ልጆች ላይ የሚሰሩ፣ በተለይ አተኩረው ታዳጊዎች ላይ የሚሰሩ ልጆች መገኘታቸው በጣም እሰይ የሚያሰኝ ነው።
እድሉ ደረጀ ያው ኢትዮጵያ ቡና ብቸኛውን የ2003 የኢትዮጵያ ፕሪሚየር ሊግ ዋንጫን ሲያነሳ ኢትዮጵያ ቡና በአምበልነት እየመራ የነበረ ተጫዋች ነው። ይሄ ተጫዋች በቀድሞ ጊዜውም ስኬታማ የነበረ ነው። ኢትዮጵያ ቡና ብቸኛዋን ዋንጫ በአምበልነት እየመራ ያሳካ ነው። በአሰልጣኝነት እኔ በጣም በሚገርመኝ ሁኔታ በጣም ታታሪ አሰልጣኝ ነው። እውቀት ለማግኘት እውቀት ለመቅሰም የማይሄድበት ቦታ የለም። በቅርቡ ሆላንድ ነበረ፣ ኢንዶቨን ለስልጠና ሄዶ ነበረ። በባርሰሎና ስልጠና ወስዷል። በተለያዩ ሀገራቶች ብቻ ስልጠና አለ በተባለበት ሂደት ሁሉ ወደ ስልጠና ይሄዳል። እንዲሁም ብዙ አሰልጣኞች ትልቅ ልምድና ትምህርት ሊወስዱበት ይገባል። የኢትዮጵያ እግር ኳስ ፌዴሬሽን ስልጠና ካላመጣላቸው ወይም ደግሞ ሌላ አካል እንደው ኑ ብሎ ባካችሁ እንደነ ባየር ሙኒክ አይነት ባለፈው እንዳደረገው መጥቶ ባካችሁ ኑ አሰልጥኑ ብሎ ካላሰልጠናቸው ራሳቸውን ለማብቃት የሚሄዱበት መንገድ በጣም ደካማ ነው። በ oldies በሆነ style ነው የሚሄዱት። በቀደመ በሰለጠኑ ስልጠና ቀድሞ በተማሩ ትምህርት ነው እንጂ ራሳቸውን refresh እያደረጉም ራሳቸውን እያሳደጉ የሚሄዱበትን እድል ፈጥሮ አልተመለከትናቸውም። እና እድሉ ደረጀ ከ20 ዓመት በታች ብሔራዊ ቡድን በማሰልጠን ሲመጣ እድሉ ደረጀ 20 ዓመትን ብሔራዊ ቡድን ሊያሰለጥን ብቻ ሳይሆን የመጣው ብዙ ትምህርትም ሊሰጥ ጭምር ነው። ለበርካታ አሰልጣኞች፣ ብዙዎቹ አሰልጣኞች ራሳቸውን ሲያሻሽሉ አንመለከታቸውም። እና እድሉ ደረጀ ግን በዛ መንገድ ሂዶ ራሱን አብቅቶ ብዙ ስልጠናዎችን ወስዶ እዚህ ደረጃ የደረሰ ነው። ከዚህ በኋላ እንግዲህ ያለውን ነገር የቀሰመውን ትምህርት በተግባር መዋልና ከፍ ወዳለ ደረጃ ማምጣት የሚጠበቅበት ሂደት ነው የሚሆነውና እድሉ ደረጀ ይህን እድል ማግኘቱ፣ የኢትዮጵያ እግር ኳስ ፌዴሬሽን ይህንን እድል መስጠቱ በጣም ሊበረታታ ሊደነቅ የሚገባውና እንዲህ ነው የተባለው ለወጣቶችም ሲሰጥ proof ላደረጉ ወይም ነገ በጣም ተስፋ ላላቸውና እርግጠኛ ሆነ ነገ በእነዚህ አሰልጣኞች እተማመናለሁ በምትላቸው ሰዎች፣ እንደዚህ አይነት profile ባላቸው ሰዎች ብሔራዊ ቡድን ሲሰለጥን ነገ የሆነ ነገር happen ቢያደርግ እንኳን ፌዴሬሽኑን አተቸው፣ ራሳቸውን ልተቻቸው ትችላለህ አሰልጣኞችን፣ ወይም ችግሩ እንዲስተካከል ልደግፋቸው ትችላለህ እንጂ እጅ ወደ ፌዴሬሽኑ አቀስርም። አሁን ከ17 ዓመት በታች የነበረው ብሔራዊ ቡድን ላይ ብዙዎች እጃቸውን ሲቀስሩ የነበሩት እነዚህ አሰልጣኞች የቱ ጋ ነው proof ያደረጉት፣ የቱ ጋ ነው ተጫውተው ያሳለፉት፣ የቱ ጋ ነው ያሰለጠኑት፣ እስኪ ውጤታማ የሆኑበትን የአሰልጣኝነት profile ኣቸውን አምጡ። አንድ ክለብ ምናምን ሊሆን ይችላል፣ ግን በደንብ የተስተካከለና በደንብ የተገነባ ማንነት አላቸው የሚሉ ጥያቄዎች ሲነሱ እንደነበረ እናስታውሳለንና እንደዚህ አይነት ነገሮችን የሚዘጋና የኢትዮጵያ እግር ኳስ ፌዴሬሽን በትክክልም ለሚገባቸው ሰዎች ማሰልጣኝነቱን የሰጠው ነው ብዬ ነው የማምነውና የፌዴሬሽኑ አመራሮች በዚህ አጋጣሚ ይህንን ላደረጉ አመራሮች እኔ ምስጋና ላቀርብ እወዳለሁ። ሳምሶን ሙሉጌታ፣ ያው ሳሚ እንግዲህ በአዲስ አበባ ከተማ ዋንጫ ተመልክተነዋል። ምን አይነት አሰልጣኝ እንደሆነ፣ ጀብደኛ አሰልጣኝ ነው። በጣም ጎበዝ አሰልጣኝ ነው። ስነ ልቦና አሁን በኢትዮጵያ ክለቦች እና በተለያዩ በኢትዮጵያ ብሔራዊ ቡድን ደረጃ ስትመለከት ብዙ የስነ ልቦና ስራዎች ብዙ አይሰሩም። አሰልጣኞች የሆነ የራሳቸውን ነገር ያመጡና ይሞክራሉ። ብዙዎቹ ተመሳሳይ ናቸው አሰልጣኝ ሂደታቸው። ይሄ ስነ ልቦና የሚለውን part ግን ብዙ ጊዜ አይጠቀሙበትም። ሳሚን በስልክ አውርቼው ነበርና ከቅዱስ ጊዮርጊስ እና ከኢትዮጵያ ቡና ጨዋታ በፊት ለተጫዋቾቹ ምንድን ነው ያላቸው? እዚህ ጨዋታ ላይ አላቸው ሰብስቦ ተጫዋቾችን፣ ምንም ነገር ልነግራቸው አልችልም። ከኢትዮጵያ ቡና ጋር መጫወታችን በራሱ ሊያነሳሳችሁ ይገባል ብሎ ነው ስብሰባውን ያጠናቀቀው። እና ተጫዋቾች ምን ያህል በዛ ጨዋታ ላይ ዝግጁ እንደሚሆኑ አስበው። በቃ ከኢትዮጵያ ቡና ጋር ስለምትጫወቱ እንዲህ ነው እንዲህ ነው አላችሁ። ኢትዮጵያ ቡና እና እኛ ምን ያህል ተቀናቃኝ እንደሆነ ታውቁታላችሁ ብሏቸው ነው የወጣውና በጣም እንደዚህ አይነት ወጣት አሰልጣኞች፣ እንደዚህ አይነት አዲስ አስተሳሰብ ይዞ የሚመጡ አሰልጣኞች ሊበረታቱ ይገባል። ኢትዮጵያ እግር ኳስ ፌዴሬሽንም ሳምሶን በአዲስ አበባ ከተማ ዋንጫ ወጣቶችን ይዞ በበርካታ ሚሊየን ብር ቡድን የገነቡትን ክለቦች አሸንፈው ዋንጫ መውሰዳቸውን reward ማድረጉና መሸለሙና ማበረታቱ የኢትዮጵያ እግር ኳስ ፌዴሬሽን በጣም ጠንካራ ስራ ነው የሰራው፣ ሊመሰገን ይገባል። አሁን ደግሞ አሰልጣኝ እድሉ ደረጀም አሰልጣኝ ሳምሶንም የአዳማም ከ20 ዓመት በታች አሰልጣኝም እንደዚሁ በምክትል አሰልጣኝነት አሉ። በጣም ጠንካራ ጠንካራ ልጆች ያሉበት ነው። የኢትዮጵያን እግር ኳስ ምን እንዳለ፣ ምን መስራት እንደሚቻል፣ ምን ማድረግ እንደሚቻል በትክክልም በሰሩት ስራ ላይ ተመርኩዞ ብቻ መቆም ሳይሆን በትክክልም ማንነትን የኢትዮጵያ ብሔራዊ ቡድን የኢትዮጵያን እግር ኳስ ምንነትን በደንብ አበጥረው በማሳየት ወጣቶች ለኢትዮጵያ እግር ኳስ ምን ያህል ሊያገለግሉ እንደሚችሉ፣ የነገ ተስፋዎች ምን ሊሰሩ እንደሚችሉ፣ ዓለም እየሄደበትን ያለውን መንገድ በዓለም አቀፍ ደረጃ የሰለጠኑት እድሉም ወጣቶችን ያበቃውም ሳምሶንም ይህንን ነገር አሳይቶ ይበልጥ በወጣት አሰልጣኞችም በወጣት ተጫዋቾችም የኢትዮጵያ እግር ኳስ እንዲያምን፣ የኢትዮጵያ እግር ኳስ ቤተሰብ እንዲያምን፣ የኢትዮጵያ እግር ኳስ ፌዴሬሽን እንዲያምን ማድረግ ትልቁ ስራቸው ነው ብዬ ነው የማስበው እና የእነሱን ብቃት ብቻ ሳይሆን የሚያሳዩት እዛ ላይ ነገ የሚመጡ ወጣቶችንም እድል ጭምር ብርግድ አድርገው የሚከፍቱበት እድል ነው የተመቻቸላቸው።
ጥሩ፣ የኢትዮጵያዊ ዳኛን ጉዳይ እናንሳ። በአምላክ ተሰማም በ international ዳኛ በአምላክ ተሰማ የሚመራ ትልቅ ጨዋታ ይጠበቃል። የአልአህሊናም የያንግ አፍሪካ ተጠባቂ የአፍሪካ ሻምፒዮንስ ሊግ ጨዋታ ነው፣ የመልስ ጨዋታ ነው የሚከናወነው። ይህ ጨዋታ በነገራችን ላይ በጣም ከሚጠበቁ ጨዋታዎች መካከል ነው። ኢትዮጵያውያኖች በተለያዩ መድረክ ጨዋታዎችን ሲመሩ የምንመለከትባቸውም ጊዜያት አሉ። አንዳንድ ነገሮች እንበል ኤርሜ።
አዎ፣ እንግዲህ international ዋና ዳኛ በአምላክ ተሰማ በያንግ አፍሪካና በአልሂላል መካከል የሚደረገውን የመልስ ጨዋታ እንደሚመራ ታውቋል። እንግዲህ ዳኛው በርካታ ጨዋታዎችን ከዚህ ቀደም መምራት ችሏል። አሁን ደግሞ የመልሱን ጨዋታ፣ በነገራችን ላይ የመጀመሪያውን ጨዋታ ታንዛኒያ ላይ ያንግ አፍሪካ ከአልሂላል 1 አቻ በሆነ ውጤት ነበር ጨዋታዎችን ያጠናቀቁት። እንግዲህ በጨዋታውም አልሂላል ጥሩ ውጤት ይዞ ወደ ተመልሷል ማለት ይቻላል። አሁን በመልሱ ጨዋታ የሚያደርጉት
ቤንጃሚን ካምፓ ስቴዲየም ላይ ነበር።
አዎ፣ እዛ ነበር ጨዋታቸውን ያደረጉት። 1 አቻ በሆነ ውጤት ነው የተጠናቀቀው። በመልሱ ጨዋታ እንግዲህ ኦምዱርማን ላይ ያንግ አፍሪካ ትንሽ ይከብደዋል ተብሎ ነው የሚጠበቀው። አልሂላል ትልቅ ክለብ እንደሆነ እናውቃለን እና ይህ በጣም በአፍሪካውያን ዘንድ በጣም የሚጠበቅ ትልቅ ጨዋታ ነው። ይህን ጨዋታ በአምላክ ተሰማ እንዲመራው መመረጡ በራሱ የዳኛውን አቅም የሚያሳይ ነው እና እንግዲህ በመድረኩ በፋሲል ከነማ እንወከላለን። በኮንፌዴሬሽን ካፑ፣ በቻምፒዮንስ ሊጉ ደግሞ እንግዲህ በብርቅዬ ልጃችን አቡበከር ናስርና በዳኛው international ዋና ዳኛ በእነሱ እንወከላለን እንግዲህ እና ይህ በጣም ተጠባቂ ጨዋታ ነው።
እዛ ስላለ
International ዋና ዳኛ በአምላክ ተሰማ ይመራዋል። ጨዋታው የፊታችን ቅዳሜ ነው የሚደረገው ኦምዱርማን ላይ። ይህ እንግዲህ ትልቅ ነገር ነው በአምላክ ላለው ነገርም ለሱ በጣም ወደፊት በነገራችን ላይ የተገለጸ ነበረ። እንግዲህ አፍሪካ አለ ከምትላቸው ሶስት አራት ዳኞች መካከል በአምላክ ግንባር ቀደሙ እንደሆነ እናውቃለን። ያንን የሚያመላክት ምርጫ ነው እንግዲህ ካፍ ያደረገው። ጨዋታው ቅዳሜ ነው የሚደረገው። ይሄ ነው።
ወደ ፋሲል እንለፍ። ፋሲል ከነማ በጨዋታ ሂደት እዚህ ባህር ዳር ላይ የነበረው ከቱኒዚያው ክለብ ሴፋክሰን ጋር የነበረው ጨዋታ የሚያስቆጭ ነበረ። 0-0 የተለያየበት ውጤት ጨዋታውን እዚህ አሸንፎ መውጣት የሚችልበትን እድል ነው ያመከነው የሚሉ በጣም በርካታ ወገኖች አሉ። ፋሲል ከነማ አምርቷል። የእሱን መነሻ እናድርግ።
አዎ፣ እንግዲህ የሀገራችን ክለቦች እዚህ ሜዳቸው ላይ የሚያደርጉትን ጨዋታዎች ጨርሶ ያለ መሄድ ችግር ከበፊትም ሲንከባለል የመጣ ነው። አሁንም እንደዚሁ እንደቀጠሉበት ነው እና ፋሲል ከነማም በጣም የሚያስቆጭ ነው። ጊዮርጊስን ታስታውሳላችሁ። ባለቀ ሰዓት የተቆጠረበት ጎል መስዋዕትነት አስከፍሎት ወደ ቀጣዩ ዙር ሳያልፍ ቀርቷል እና አሁንም ፋሲል ይህንን ጨዋታ እዚሁ ገሎ የሚሄድበት አጋጣሚ እጅግ በጣም ሰፊ ነበረ። የተሻለ ቢያንስ አንድ ጎል ሁለት ጎል አስቆጥሮ ቢሄድ ይቀለው ነበረ። እንደሚታወቀው የኮንፌዴሬሽን ካፕ የሚሆን የአፍሪካ ቻምፒየንስ ሊግ ጨዋታዎች የመልስ ጨዋታ ስታደርግ ከ transportation ጀምሮ በጣም መጉላላትን ይፈጥሩብሃል። ውጤት ለመቀማት ዳኝነት ላይ የሚሰራው ስራ እጅግ በጣም ከፍተኛ ሻጥር አለው እና ያንን advantage ለመጠቀም ሜዳ ላይ የሚደረገውን ጨዋታ ማሸነፍ ይጠበቅ ነበረ። ግን ጎል ሳያስቆጥሩ 0-0 ተጠናቋል ጨዋታውና እንደተባለው እነዚህ የሰሜን አፍሪካ ቲሞች ከባድ ናቸው። በሜዳቸው ኳስን መሰረት አድርገው ነው የሚጫወቱትና ሊከብደው ይችላል። ግን በእግር ኳስ ደግሞ የሚፈጠረው ነገር አይታወቅም። ፋሲል ባለፈው ዓመትም በቤትኪንግ ኢትዮጵያ ፕሪሚየር ሊግ ሊጠናቀቅ ሲል ከቅዱስ ጊዮርጊስ ጋር የነበረውን አያልነት እጅግ በጣም አሳይቶናል። ሊጉም እንዲወደድ እስከ መጨረሻው ድረስ ከፍተኛ ትግል ሲያደርግ ቆይታ አድርጓል እና አይታወቅም። አሁንም የመልሱን ጨዋታ እድል አለው። 50-50 ነው ያላቸው፣ ያው በሜዳውም ቢጫወት ማለት ነው እና በእግር ኳስ ዓለም የሚፈጠረው ነገር አይታወቅም። ምናልባት ውጤቱን ቀልብሶ በድምር ውጤት ወደ ቀጣዩ ዙር ያልፋል ተብሎ ይጠበቃል እና ይሄ ነው። ምን ትላለህ ሶፊ?
ፋሲል ከነማ ወርቃማ እድል እጁ ላይ ነበረ። በተለይ በጨዋታው ላይም መጀመሪያው አጋማሽ ላይ በዛብህ መለየው የጎሮና አግዳሚ የገጨበት ኳስ አለ። ሌሎች በጣም አሪፍ አሪፍ በጣም የሚቆጩ ኳሶች እንደነበሩ ይታወሳል በዛ ጨዋታ ላይ እና የመጨረስ ችግር በግልጽ የታየበት፣ ምናልባት እዛ የአጥቂ ቦታ ላይ ልምድ ያላቸው እነ ኦኪኪ አፎላቢ አሊያም ደግሞ ወደ ሐዋሳ ሄደው ሙጂብ ቃሲም ቢኖሩ ኑሮ ምን ያህል ያንን ጨዋታ ቢያንስ በድል ሊወጡ የሚችሉበት እድል በጣም ሰፊ ነው ብዬ ማሰብ እችላለሁ። ልምድ ምን ያህል እንደጎዳቸው ተመልክተናል። ሀብታሙ ገዛኝም በሁለተኛው አጋማሽ ጥሩ ጥሩ እድሎችን ያባከናበትን ሂደት እንመለከታለን እና ፋሲል ከነማ እንግዲህ ዝውውሩ ተጠናቋል። ምንም ማድረግ አይችልም። ቀድሞ መስራት ነበረባቸው። በዚህ በትልቁ መድረክ እንደመወዳደራቸው መጠን ልምድ ያለው የፊት መስመር አጥቂ ያስፈልጋቸው ነበር። አሁን እየተመሩ ያሉት በፍቃዱ ነው። ፍቃዱ ገና ወጣት አጥቂ ነው። በጣም ጎበዝ አጥቂ ነው፣ ግን ብዙ መስራት የሚጠበቅበት ልጅ ነው እና ሀብታሙ ገዛኝም ገና ወጣት አጥቂዎች ናቸው እና ከዚህ አንጻር ስትመለከተው ፋሲል ከነማ አንድ ትልቁ ቦታ ላይ ያልሰራው ስራ እንዳለ ትመለከታለህ በዝውውሩ ላይ። እና አሁን ባሉት ነገሮች ላይ ምን መፍትሄ ይሰጥ የሚለው ነው ትልቁ ጥያቄ ሊሆን የሚችለው እና 0-0 ነው እዚህ የወጡት። እሱ ትልቅ advantage ነው። በጎል አቻ ቢወጡ ኑሮ ሊቸገሩ ይችሉ ነበረ። እዛ ሲሄዱ ጎል ካስቆጠሩ በአቻ ጨዋታው ከተጠናቀቀ በጣም ቆንጆ ውጤት ነው የሚሆንላቸው።
አንድ ጎል ማስቆጠር ከቻሉ
ከሜዳ ውጭ ባገባ በሚለው ሕግ ማለፍ ይችላሉና አሪፍ እድል ይዘዋል። ማሸነፍ፣ በጎል አቻ መውጣት ለፋሲል ከነማ የሚያሳልፈው ነው። ስለዚህ ጥሩ ጥሩ እድሎች አላቸው። እነዚሁን እድሎች እንዴት ይጠቀሙበታል የሚለውን ጉዳይ ነው መመልከት የሚጠበቅብን። ቲጋና እንግዲህ ወጣት አሰልጣኝ ነው። መድፈር ይኖርበታል፣ በደንብ መድፈር ይኖርበታል። እዛ በሚያደርጉት ጨዋታ የሚያጣው ነገር ያለ አይመስለኝም። ምክንያቱም አሁን ብዙዎች እየገመቱት ያለው፣ ብዙዎች እየጠበቁት ያለው ሴፋክሲያን ፋሲልን ሜዳው ላይ አሸንፎ ሴፋክሲያን ያልፋል የሚለው ነው። ስለዚህ ያንን ሀሳብ ልታስቀይር የምችለው አዲስ የሆነ ነገር ይዘው መምጣት ነው። ጀብደኛ በመሆን ነው፣ ጠንካራ ሰው በመሆን ያን ነገር ልሰራ የምችለውና በዛ ነገር ማስተካከል ይኖርባቸዋል። ፋሲል ከነማ ያው ወሳኙን የአማካይ መስመር ተጫዋች ሱራፌልን አጥቶታል። በቅዳሜው ጨዋታ ላይ አይጫወትም። የ MRI ምርመራ እስከ መጨረሻው ሰዓት ድረስ ወደ አዲስ አበባ 7 ሰዓት ነው የመጡት። ማክሰኞ 7 ሰዓት ላይ ነው የመጡት። ጠዋት ባህር ዳር ስታዲየም ልምምድ ሰርተው ወደ አዲስ አበባ 7 ሰዓት ነው የመጡት እና እስከሚመጡ ደቂቃ ድረስ አላረጋገጡ ነበር። ሲመጡ ነው መጨረሻ ላይ ከጨዋታ ውጭ መሆኑን ያረጋገጡት። አምሳሉ ጥላሁን ተመልሶላቸዋል። ይሄ መልካም ዜና ነው። የተጫዋች በተከላካይ መስመር ላይ በጣም ጥሩ ተጫዋች ነው፣ ግን ባለፈው ጨዋታ ላይ አልነበረም። የተከላካይ መስመሩን ከማጠናከር አንጻር ትልቅ ኃላፊነትና ትልቅ ጠቀሜታ የሚኖረው ተጫዋች እንደሚሆን ይጠበቃል። አምሳሉ ጥላሁን። እንግዲህ የፋሲል ከነማ እግር ኳስ ክለብ ትናንት ሌሊት ወደ ቱኒዚያ አምርቷል። ጠንካራ የሆነ ፉክክር ነው የሚጠብቀው። ቅዳሜ ነው ጨዋታውን የሚያከናውነው። ግን በታሪኩ አዲስ በክለቡ ታሪክ አዲስ ነገር ለመፍጠር ከሁለተኛው ዙር አልፎ ወደ ምድብ ድልድል ለመግባት አስደናቂ ስራ መስራት ይጠበቅበታል። ቅዱስ ጊዮርጊስ ከዚህ በፊት ይህንን ነገር አድርጎታል። ምድብ ድልድል በቅርቡ ከተመለከትናቸው ክለቦች መካከል ማለት ነውና ፋሲል ከነማም ወደ ምድብ መግባት የሚችልበትን እድል መስራት የሚችል ከሆነ በጣም ስኬታማ ውጤት ማስመዝገብ ይችላል ብዬ ነው የማስበው። ጨዋታው በጣም ጠንካራ ነው። በጣም ከባድ ጨዋታ ነው። አሰልጣኙ እንዳሉት የምንፈልገውን ውጤት አሳክተን የመጣ ነው ብሏል። በባህር ዳር ስታዲየም እንደነበረው ጥንቃቄ የተሞላበት ጨዋታ ያደርጋሉ፣ ግን አፈግፍጎ አይጫወቱልም። መከላከል ላይ አያተኩሩም፣ በደንብ ያጠቃሉ። ምክንያቱም ቡድኑ ሰፊ ነው። ባለፈው ጨዋታ ላይ የመከላከል ባህሪ ያላቸውን ተጫዋቾች ነው ይዘው የገቡት። አሁን ወደ ስቴዲየማቸው ስትሄድ ማጥቃት ባህሪ ያላቸው በራሳቸው ሜዳ በደጋፊያቸው ፊት ነው የሚጫወቱ። ስለዚህ እነዚህ ነገሮች ይኖራሉና ያንን እንዴት አድርጌ መጠቀም እችላለሁ የሚለውን ጉዳይ በደንብ መመልከት ያስፈልጋል። ሴፋክሲያን ትልቅ ክለብ ነው። ሁለት ጊዜ የኮንፌዴሬሽን ካፕ ውድድርን አንስቷል። ከዛ ባለፈም በትልቅ ውድድሮች ላይ የተሳተፈ ነውና የቡድኑን ባህል አሰልጣኝ ቲጋና ኃይሉ ነጋሽ መመልከት አለባቸው ብዬ አስባለሁ። እና ከዛ በኋላ እኔ ተጫዋቾቹም አሰልጣኙም ጀብደኛ የሆነ አስተሳሰብ ወይም ደግሞ አሰልጣኝ ሰውነት ቢሻው ሲያደርጉት እንደነበረው ትልቅ ቡድኖች ጋር ሲገናኙ ጭምር በድፍረት የሚያጠቁት አይነት፣ በድፍረት በስነ ልቦና ተነሳስቶ የሚገቡት አይነት ካለምንም ፍራቻ ጨዋታውን ቢያደርግ የተሻለ ነገር ይዞ ይመጣል ብዬ አስባለሁ። የሚፈራ፣ የሚጠነቀቅ፣ ይሄን ባደርግ ይሄ ሊመጣብኝ ይችላል የሚሉ ነገሮች የሚኖሩ ከሆነ ግን አስቸጋሪ ነው የሚሆኑ። ተጫዋቾች ያላቸውን ነገር በሙሉ አውጥቶ እንዲጠቀሙ ነፃነት ቢሰጣቸው የሚያጣው ነገር የሚኖር አይመስለኝም አሰልጣኝ ኃይሉ ነጋሽ ቲጋና እና በዛ መንገድ መሄዱ አዋጭ ይመስለኛል በቅዳሜው ጨዋታ ላይ።
ጥሩ፣ የሌላውን ጉዳይ እናንሳ። አትሌት ሰለሞን ባረጋ ሽልማቱን አግኝቷል። በሳምንቱ ውስጥ ከነበሩ ክስተቶች መካከል በጣም አስገራሚ የነበረው ከረጅም ጊዜ በኋላ ቶኪዮ ላይ በ10,000 ሜትር ብቸኛውን ወርቅ ያመጣው አትሌት ሰለሞን ባረጋ ነው። በቤተ መንግስት ሽልማት ተበርክቶለት ነበር። ከዛ በኋላ በጣም ደስ የሚል የሚያምር መኪና ትናንትና ባህልና ስፖርት ቢሮ ውስጥ ተሰጥቶታል እና ከኦሎምፒክ ከአትሌቲክስ ሰዎች ነበሩ። እሱን እናንሳ እስቲ። አትሌቶቻችን እንደዚህ አይነት ሽልማት ማግኘታቸው በራሱ ትልቅ መነሳሳትን በአትሌቶች ውስጥ የሚፈጥር ነገር አለው። እሱን እናንሳ ኤርሜ።
አዎ፣ እንግዲህ አትሌት ሰለሞን ባረጋ በቶኪዮ ኦሎምፒክ ብቸኛውን የወርቅ ሜዳሊያ ማግኘት የቻለ አትሌት ነበረ። እንግዲህ ያኔ ልዑካን ቡድኑ ከተመለሰ በኋላ ለአትሌቱ መኪና ለመሸለም ቃል ተገብቶለት ነበረ። ነገር ግን ብዙዎቻችን እንደምናውቀው ቃል በተገባለት ወቅት ሽልማቱ ሊሰጠው አልቻለም። እንግዲህ ትንሽ የዘገየ ቢሆንም ያው ሽልማቱን ትላንት አትሌቱ ተረክቧል። እንግዲህ እንዳየነው ሁላችንም መኪናው በጣም እጅግ በጣም የሚያምር መኪና ነው። በጣም ለአትሌቱም ይገባዋል። አትሌቱም በቅርቡ በተደረገው የኦሪገን የዓለም አትሌቲክስ ሻምፒዮና የተቻለውን ጥረት አድርጎ ነበረ። ምንም እንኳን ውጤታማ ባይሆንም በ10,000 ሜትርና በ5,000 ሜትር፣ ነገር ግን የተቻለውን ጥረት አድርጎ ነበረ። አትሌቱ ይህን ሽልማት ማግኘቱ ለወደፊቱም እንግዲህ ተነሳሽነት የሚፈጥርለት ይሆናል ተብሎ ይታሰባል። እንግዲህ ሸላሚዎቹም እንግዲህ ቃላቸውን አክብረው መሸለማቸው ትልቅ ነገር ነው። ለሌሎች አትሌትም መነሳሳትን የሚፈጥር ነው። እንግዲህ
የሰለሞን ባረጋ ጉዳይ ያው ትንሽ የተወሳሰበ ነገር አለው። ግልጽ ማውጣት አለብን፣ ሚዲያ እስከሆነ ድረስ ደባብቀን አናልፈውም። ሰለሞን ባረጋ ቃል የተገባለት በዛን ወቅት 2.8 ሚሊዮን ብር የነበረ አሁን 4 ከ4.5 ሚሊዮን ብር በላይ ይመስለኛል። ቶዮታ ረሽ መኪና ነው ቃል የተገባለት አትሌቱና በወቅቱ ይሸለማል ተብሎ ተጠብቆ ነበረ። እንዲሁም ቁልፍ ሁሉ የተሰጠበት ሂደት እንደነበረ እናስታውሳለን። ግን መኪናው ከቀረጥ ነፃ ነበር የሚገባው። ስለዚህ ዘግይቷል። እንግዲህ በመንግስትም ችግር ይሁን በሌላም ችግር ይሁን ብቻ ዘግይቷል። ከዛ ከዘገየ በኋላ ሚዲያው ተንጫጫ። ለምንድን ነው የተሸለመው ስጦታ ያልተሰጠው በሚል ብዙ ጥያቄዎች ሲነሱ መንግስትም ቶሎ ምላሽ የሰጠበት ሂደትና መኪናው እንዲገዛ ያዘዘበት ሂደት አለና ያየነው መኪና V6 ነው። Almost እንግዲህ የሁለቱ መኪና ልዩነት በኢትዮጵያ ገበያ ከ6 እጥፍ በላይ ነው። ከ6 እጥፍ በላይ ነው ልዩነታቸው። ያ ማለት እንግዲህ አሁን የገዛው መኪና ከ25 ሚሊዮን ብር በላይ ነው የተገዛው መኪና እና ከነታክሱ ማለት ነው። ከቀረጥ ነፃ ስለሚሆን ግን በግማሽ ይቀንሳል ዝሮ ዝሮ መኪናውና አትሌት ሰለሞን ባረጋ ከዘገየ አይቀር favor አድርጉልኝ የሚል ጥያቄ፣ ደህና ነገር አድርጉልኝ የሚል ጥያቄ ነው ያቀረበው። ግን ከመንግስት ካዝና የወጣ አይደለም ገንዘቡ፣ ራሴ cover አደርጋለሁ ገንዘቡን፣ እናንተ ግን ከቀረጥ ነፃ ከፍ ያለ መኪና እንዲገባልኝ አድርጉልኝ፣ ካዘገያችሁት አይቀር ቢያንስ በዚህ ካሱኝ የሚል ጥያቄ አቅርቦ ተቀባይነት አግኝቶ በዛ መንገድ እንደተስተናገደ ነው። ስለዚህ መኪናውን መንግስት ሳይሆን የገዛው ራሱ ሰለሞን ባረጋ ከኪሱ አውጥቶ ብዙ ብር ጨምሮ፣ ከመንግስት ከሰጠው ገንዘብ በተጨማሪ የራሱን ገንዘብ በብዛት ጨምሮ ከ3 እና ከ4 እጥፍ፣ ከ5ም ከ6 እጥፍም በላይ ሊሆን የሚችል ገንዘብ ጨምሮ ራሱ ነው መኪናውን እንዲገባ ያደረገው። ግን መንግስት ያደረገው ትብብር በጣም ትልቅ ነው።
ትልቅ ነው።
ምክንያቱም ራሱ መኪና ቢያስገባና ይህንን መኪና ቢያስገባ ልዩነቱ የትየለሌ ነው። ያለው የገንዘብ ልዩነት በጣም ትልቅ ነው። ስለዚህ አትራፊ ነው ሰለሞን ባረጋ፣ በጣም አትራፊ ነው። መንግስትም ያደረገለን ነገር ከመዘግየቱ አንጻር እንደ ካሳ የሰጠው ነገር ሊደነቅ የሚገባው ነው። ቃል የተገባው ነገር ሲፈጸም ደስ ይላል። ብዙ ጊዜ በኢትዮጵያ ስፖርት ውስጥ እንዲህ አይነት ነገሮች አይፈጸምም። በስሜት ባለስልጣኖች እየተነሱ ይሄን ያህል ብር እሰጣለሁ፣ ይሄን ያህል መሬት እሰጣለሁ ይላሉ። በኋላ ላይ ግን የለም። አሁን እየሰማሁት ያለው መረጃ አትሌት ሰለሞን ባረጋ ጉራጌ ሄዶ 10,000 ካሬ ሜትር ተሰጥቶት ነበረና እስካሁን አልተሰጠውም ይሄ መሬትና እባካችሁ።
የደቡብ ክልል መስተዳደር ቃል ገብቶለት ነበር።
ደቡብ ክልል አይደለ? አዎ፣ ደቡብ ክልል ነው። ብቻ ከሁለት ያው እንግዲህ ጉራጌ ውስጥ ከሆነ የተሰጠው ወይም የጉራጌ ዞን ከሆነ የሰጠው የጉራጌ ዞን፣ ደቡብ ክልል እንደ ደቡብ ክልልም ከሆነ ቃል ከገቡ ወዲያውኑ ነው። ምንድን ነው የሚያዘገየው ነገር? ወደ ህዝብ ያየው፣ መንግስት ያየው፣ ህብረተሰቡ በሙሉ የተቀበለው በመሆኑ ደስ ያለው፣ ከዚህ በላይ የሚገባ ያለውን ሰው ቶሎ በአስቸኳይ መሸለም እንጂ ምንድን ነው እንደዚህ የሚያዘጋይ ነገር? መጀመሪያ አንተ አዘጋጅተህ ነው መሸለም ያለብህ። ይሄን ያህል ካሬ ስትል ያ ካሬ የት ነው ያለው? ይሄን ያህል መሬት ስትል የት ነው ያለው ብለህ መጀመሪያ ቀድመህ አዘጋጅተህ ነው እንጂ ከሸለምክ በኋላ ፈልጉ ባካችሁ የጎደለ ቦታ እያልክ የምትፈልግ ከሆነ በጣም አስቸጋሪ ነው የሚሆነው። አዎ፣ ራስ ጠቁመኝ ካልከው ስለዚህ ምንድን ነው እንዳልተሰጠው ሰምቻለሁ እና እባካችሁ ለነሱ ከዚህ በፊትም ብዙ ነገሮች አሉ ከሴቶቹ ጋር በተያያዘ እግር ኳስ ብዙ ብዙ ነገሮች አሉ የሚነሱ።
ከባድ ነው። ከ20 ዓመት በታች ሴቶቹ ኡጋንዳ ላይ በነበረው ውድድር አሸንፎ በመጡበት ወቅት ቃል የተገባላቸው 5 ሚሊዮን ብር እስካሁን ድረስ አልተሰጠም። 6 7 ወር ሊሆን
ብዙ ብዙ ነገር ይነሳል ከዚህ ጋር በተያያዘ ለረጅም ዓመታት።
ብዙ ጊዜ ግን እኔም ሶፊ እንትን የሽልማት ስነ ስርዓት ላይ መጠጦች ባይኖሩ እላለሁ። አንዳንዴ በሞቅታ ነው መሰለኝ በቃ አንደኛው አመራር ይነሳና እንደዚህ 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 ብሎ ቃል ይገባል። ከዛ በኋላ አይፈጸምም። በትንሽ ደረጃም ስናይ ማለት ነው፣ እኛ በአካባቢያችንም ስናይ የሆነ ምናምን ለከፍተኛ ሊግ ያሳደገ ቡድን ምናምን የአንዱ አመራር የቀበሌ አመራር ምናምን ብድግ ይልና ከመሃል በቃ ለእነዚህ ልጆች መሬት ይገባቸዋል ምናምን ይላል። ግን ልጆቹ ጋር የሚደርስ ነገር የለም እና በሞቅታ ባይሆን ይሄ ምክንያቱም ከጀርባ ያሉት ታዳጊዎችን የሚመጡትን ታዳጊዎች ስለሚሰብር ማለት ነው። ጥሩ ነው ሶፊ ያነሳው።
ጥሩ። ሌላኛውን ጉዳይ እናንሳ። በኢትዮጵያ ስፖርት ታሪክ እጅግ በጣም የሚወደዱ የሚከበሩ የነበሩም በስፖርት ጋዜጠኝነት፣ አመራርነት፣ ደራሲነት የሚታወቁት አንጋፋው ትልቁ የኢትዮጵያ ሰው አቶ ፍቅሩ ኪዳኔ ከዚህ ዓለም በሞት ተለይተዋል። በኢትዮጵያ ስፖርቶች ውስጥ ትልቅ አስተዋጽኦ የነበራቸው ግለሰብ ነበሩ። በተለያዩ ቋንቋዎች ስፖርታዊ ዘገባዎችን ለረጅም ዓመታት ያቀረቡ ሰው ናቸው። የፒያሳ ልጅ በተሰኘው መጽሐፋቸው ደግሞ እንዲሁም ሌሎች በጻፏቸው መጽሐፎች በርካቶች ያስታውሷቸዋል። የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር በነበረው የጨዋታ ሂደት የመጀመሪያውን ጨዋታ በሬዲዮ እንዲተላለፍ ምክንያት የሆኑና ያስተላለፉ ሰው ከነበሩት መካከል አንዱ ናቸው። ስፖርት ጋዜጠኝነት በ commentator ደረጃም በመጀመሪያው የጀመሩ እሳቸው ናቸው። ስፖርት ጋዜጠኛ የሚለውን መንፈስ በኢትዮጵያ በጣም እንዲበረክት በርካቶች ብቅ እንዲሉ ምክንያት የሆኑ ሰው ናቸው። የእሳቸው መሞትን አንዳንድ ነገር እንበልና ወደ ሌላ ጉዳያችን እንለፍ።
ጋሽ ፍቅሩ ኪዳኔ ያው ትልቅ የስፖርት ሰው ነው ያጣነው። እንግዲህ በፊፋም በካፍም ኢትዮጵያ ብቸኛ ተወካዩዋ እሳቸው ናቸው ማለት ይቻላል። By default ማለት ነው። በቀጥታ ባይሆንም እሳቸው ናቸው ከፊፋም ከካፍም ጋር ከኦሎምፒክ ኮሚቴ ጋርም ጠንካራ ግንኙነት ያላቸው ከኢትዮጵያውያን ሰዎች መካከል በቀዳሚነት የምታነሳቸው ናቸው። ጋሽ ይድነቃቸው ተሰማን ካጣን በኋላ ጋሽ ፍቅሩ ኪዳኔ በጋሽ ይድነቃቸው ደረጃ ባይሆንም እንኳን ቢያንስ አለን የምንላቸው ሰው እንደሆኑ ይታወቃሉ። ምክንያቱም ኢሳያቱን ጋር በአማካሪነት ሰርተዋል። በተጨማሪም ከዓለም ከ IOC ጋር ከዓለም ኦሎምፒክ ኮሚቴ ጋርም እንደዚሁ በአማካሪነት የሰሩበትን ሂደት እንመለከታለን እና በጣም ትልቅ ባለሙያ ነው ያጣነው። እኚህ ባለሙያ እንግዲህ ፓሪስ በሚኖሩበት ፓሪስ ህይወታቸው እንዳለፈ ተሰምቷል። የጋሽ ፍቅሩ ኪዳኔ ትልቁ quality ያቸው ቋንቋ መቻላቸው ነው። ብዙ ቋንቋዎች ይችላሉ። አረበኛ ይችላሉ፣ ፈረንሳይኛ ይችላሉ፣ ብዙ ቋንቋዎች ይችላሉ እና ይሄ በጣም ጠቅሟቸዋል። እንደውም በአንድ ወቅት ዛየር ላይ የኮንጎ ዘማቾችን አስተርጓሚ ነበሩ ይባላል። ከእግር ኳሱም ከስፖርቱም ባለፈ even በፖለቲካውም ትልቅ ተሳትፎ የነበራቸው ሰው ናቸውና ትልቅ ክብር የሚገባቸው ናቸው። በ87 ዓመታቸው ነው ያለፉት። ቢኖሩ ቢቆዩ ደስ ይለን ነበረ፣ ግን እንግዲህ አልሆነም።
ፈጣሪን ነፍሳቸውን በአጸደ ገነት እንዲያኖራት እንመኛለን። ግን ለእርሳቸው ክብር በሚመጥን መንገድ መሸኘት፣ ለእርሳቸው ክብር በሚመጥን መንገድ ህብረተሰቡ እንግዲህ ስንብቱን ማድረግ ይጠበቅበታል ብዬ አስባለሁ። ይሄ ነው መልእክቴ።
የመጨረሻ ዜና ኤርሚ እጅ ላይ አለ።
የመጨረሻ ዜና እናድርገውና እንግዲህ የሁለተኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ተጠናቋል። የሁለተኛ ሳምንቱ ላይ ግን ለማንሳት ያክል እጅግ ያልተጠበቀ ውጤትም ተመልክተንበታል። ለብዙዎች ዘንድም እንግዳ የሆነው ለገጣፎ ለገዳዲም አስደናቂ ግስጋሴውን አስቀጥሎበታል። ምንም እንኳን 2 ሳምንት ቢሆንም ገና ሊጉ ከተጀመረ፣ ነገር ግን ለምሳሌ የኢትዮጵያ ቡና በዝውውር መስኮቱ እጅግ በርካታ የሚባሉ ተጫዋቾችን ማስፈረም ችሎ የነበረው የኢትዮጵያ ቡና በተጠበቀው ልክ እየሄደ አይደለም። ሁለተኛ ጨዋታውንም በሐዋሳ ከተማ ተሸንፏል። ከዛ ውጭ ደግሞ በተቃራኒው ከ40 ሺህ ብር በላይ ደሞዝ የማይከፍለው ለገጣፎ ለገዳዲ ለሊጉ አዳዲስ የሆኑ በርካታ ተጫዋቾችን ሰብስቦ ሁለተኛ ጨዋታውን አድርጎ ከድሬዳዋ ከተማ ጋር 1 አቻ በሆነ ውጤት አጠናቋል። እስካሁን ምንም ሽንፈት ካልገጠማቸው ሶስት ቡድኖች መካከል አንዱም ለገጣፎ ሆኗል። ቅዱስ ጊዮርጊስና ወልቂጤ በኩል በ100% የማሸነፍ እንትን ውስጥ አሉ። ከነሱ በመቀጠል ለገጣፎ ነው የሚጠቀሰው እና እግር ኳሳችን ትንሽ ወዴት እየሄደ ነው የሚለው ነገር የሚያሳስብ ይመስለኛል። በክረምቱ የዝውውር መስኮት በርካታ ተጫዋቾችን በማስፈረም ቀዳሚ ወልቂጤ ከተማ ነው። 17 ያህል ተጫዋቾችን አስፈርሟል። በመቀጠል መቻል፣ ኢትዮጵያ ቡናና ሀዲያ ሆሳዕና የመሳሰሉ ቡድኖች ደግሞ በቅደም ተከተል የሚጠቀሱ ናቸው። ነገር ግን ውጤታቸውን ስናየው የደረጃ ሰንጠረዡን አሁን እንኳን ብንመለከት ባስፈረሙት ልክ አይደለም የሚናገረው፣ table ኡ የሚናገረው ሌላ ነገር ነው። በትንንሽ ተጫዋቾች፣ በታዳጊ ተጫዋቾች፣ ዋጋቸው ዝቅ ባሉ ተጫዋቾች ሰብስበው ውጤታማ የሆኑ ቡድኖች አሉ። እንግዲህ ይህን የምንመለከተው። ሌላው ደግሞ ከአሰልጣኝ አብርሃም መብራቱ ወደ ፊፋ መሄድ በኋላ በአሰልጣኝ ደግአረገ ይግዛው እየተመሩ ሁለት ጨዋታዎችን ማድረግ የቻሉት ባህር ዳር ከተማዎች አሁንም በወልቂጤ ከተማ ሽንፈትን አስተናግዷል። የመጀመሪያውን ጨዋታ ማሸነፍ ችሎ ነበረ ኢትዮ ኤሌክትሪክን። ሁለተኛውን ጨዋታ እንግዲህ በወልቂጤ ከተማ 1-0 መሸነፍ ችለዋል። ወልቂጤ ከተማ በአማራ ባንክ ጣና ዋንጫ ላይ ዋንጫውን ማንሳት ችሎ እንደነበረ እናስታውሳለን። ጠንካራ ቡድን ነበረ። አሁንም ድጋሚ በአሰልጣኝ ገብረ ክርስቶስ ቢራራ እየተመራ በሊጉም ጠንካራነቱን እያሳየ ነው የሚገኘው። ብዙ ጊዜ እንግዲህ እንደምታውቁት ዋንጫ የሚያነሳ ቡድን አብዛኛውን ጨዋታውን 1-0 ያሸንፋል ይባላል በተለምዶ። እንግዲህ ምናልባት ያ ነገር ሊሳካ ይሆን አይታወቅም። ከወዲሁ ግን ወልቂጤ ከተማ ሁለቱንም ጨዋታዎችን 1-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ትልቅ የነበረው ደግሞ በሳምንቱ የኢትዮጵያ ቡና መሸነፍ ነበር።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሌሎች ርዕሰ ጉዳዮችን እናነሳለን። አብራችሁ ነው። ናሁ ስፖርት ዝግጅታችን ተመልካቾቻችን እንደቀጠለ ነው የሚገኘው። የተለያዩ ዜናዎችን ወደ እናንተ አቅርበን ተመለስን። አሁን ደግሞ በኢትዮጵያ እግር ኳስ ታሪክ ውስጥ በወጣትነት ብቅ ብለው ልዩ ታሪክን እየሰሩ የሚገኙ አሰልጣኞች መካከል የሆነው በጸሎት ጋር አብረን ቆይታ የምናደርግ ነው የሚሆነው። በጸሎት እንግዲህ ራሱን ያስተዋውቅልናል። በተደጋጋሚ እኛ እዚህ ቤት አንስተነዋል። በጸሎት በጸሎት ብለናል እና የጸሎት ያክል አንስተነዋል። ራስን አስተዋውቅልና ወደ ውይይታችን እንግባ ብለን።
እሺ፣ አሰልጣኝ በጸሎት ልዑልሰገድ እባላለሁ። እንግዲህ በአሰልጣኝነቴ የተለያዩ ክለቦችን አሰልጥኛለሁ። አሁን በቅርብ የኢትዮጵያ መድንን 2014 ፕሪሚየር ሊግ አሳድጊያለሁ። ከመድን ሌላ ሌሎችም እነ ገላን፣ ኢኮስኮ፣ ኦቶሞቲቭ፣ አዲስ አበባ ከነማ፣ አዲስ አበባ ዩኒቨርሲቲን አሰልጥኛለሁ ማለት ነው።
ጥሩ። ዛሬ በዋነኝነት የፈለግን ሊጉ ላይ ያሉትን ነገሮች እንደ ልምድም እንዳለው አሰልጣኝ ተምሮም እንደመጣ አሰልጣኝ ሁለቱንም ስለምታጣምርልን እስቲ እሱን እናንሳ ብለን ነው። የኢትዮጵያ ፕሪሚየር ሊግ አንደኛውና ሁለተኛው ሳምንትን አይተናል። ሶስተኛው ሳምንት ተጀምሯል። ምንድን ነው ያየኸው ነገር? አንዳንድ ክለቦች የምናየባቸው ባህሪ አለ። አንዳንዶቹ የመጀመሪያው ሳምንት ላይ በጣም ርቀው ሲያሸንፉ እናይና ሁለተኛው ሳምንት ላይ ሲጨነቁ እናያለን። አንዳንዶቹ ክለቦች ደግሞ ሁለቱንም ሳምንት ተጨንቀው የምናይበት አጋጣሚ አለ። አንዳንዶቹ ደግሞ ሁለቱንም አሸንፈው የምናይበት ታሪክ አለ፣ እያየን ስላለን ማለት ነው። ምን ታዘብክ አንተ?
እሺ፣ እንግዲህ ለዚህ መልስ ብዙ ምክንያቶችን ማንሳት ትችላለህ። ቅድሚያ ወደ ውድድር ስትገባ ያሉትን ነገሮች ከኋላ መጀመር ጥሩ ነው ብዬ አስባለሁኝ። ምክንያቱም ዝግጅት ስታደርግ ብዙ የምታካትታቸው ነገሮች አሉ። ለምሳሌ የአካል ብቃት፣ የስነ ልቦናው፣ የቴክኒክ፣ የታክቲክ፣ የንድፈ ሀሳብ ትልና እነኚህ ውስጥ ከመግባት በፊት ደግሞ ከሕክምና ጋር ያሉ case ኦችን ታያለህ። ለምሳሌ በዛኛው ዓመት ላይ የነበሩ ወይም ደግሞ በእረፍት በ transition ኑ ይሄ off season ኑ ላይ ከሕክምና ጋር ወይ minor injury የምትላቸው ቀለል ያሉ ጉዳቶችን ይዞ የሚመጣ ሊኖር ይችላል። ወይም ደግሞ በተለያየ ምክንያት ማጋጠም፣ ይህንን ሁሉ check አድርግ አለመግባት አንዱ ምክንያት ሊሆን ይችላል። ከሕክምና ጋር በተያያዘ ዝግጅቱን በአግባቡ ካለመስራት ጋር ሊሆን ይችላል። አንድ ሁለተኛው ደግሞ ስራህን ስትሰራ በመጀመሪያ ሀሳብ ከሌለ የመጀመሪያ መዋዠቅ የሚመጣው መጀመሪያም አይደለም፣ መሀል ላይም ሁሉም መጨረሻም ላይ የመዋዠቅ ምልክቶች የሚያያዙት አንደኛው ከሀሳብ ከሌለ ወይም ደግሞ ምንድን ነው የምትፈልገው፣ team ህ ምን አይነት ቅርጽ እንዲኖረው፣ ምን አይነት የጨዋታ ዘይቤ፣ ምን አይነት ፍልስፍና፣ ምን ማየት ትፈልጋለህ የሚለው መጀመሪያ ላይ ከመጀመሪያው ጀምሮ በዛ መነሻ ሀሳብ ካልተነሳህ ምንም የመዋዠቁ ነገር common ነው። ምክንያቱም ሀሳብ ከሌለ የምታመጣቸው ተጫዋቾች በደመነፍስ ነው የሚመጡት። Or ደግሞ አሮ ነው የ agent ኦችን ፍላጎት ባሟላ መልኩ ሊሆን ይችላል። ግማሹ አጭር መጫወት የሚፈልግ፣ ግማሹ ረጅም መጫወት የሚፈልግ፣ ግማሹ tempo በወረደ፣ ግማሹ ደግሞ ፈጠን ባለ የተዘበራረቀ ነገር ሁልጊዜም አመቱን ከመጀመሪያ እስከ መጨረሻ የተዘበራረቀ፣ ብታሸንፍ እንኳን ምንም ይሄ ትክክለኛ የማሸነፍ በሆነ አይደለም ወይ ምናልባት በሌሎች ድክመት ወይ በአጋጣሚዎች ወይ በምናምን ነው ሊሆን የሚችለው ማለት ነው።
የሚቀጥልም አይሆንም።
የሚቀጥልም consistency የለውም። አንደኛው ሌላኛው ደግሞ ዋነኛው ነገር ልትገመግመው አትችልም። ድካሜ እዚህ ጋ ነው፣ ጠንካራ ጎኔ እዚህ ጋ ነው ብለህ indicate የሚያደርግ ነገር የለውም። Even ለባለሙያም or ለተመልካችም በጣም አስቸጋሪ ነው የሚሆነው ማለት ነው፣ ሀሳብ ከሌለ ማለት ነው። ያ ለምሳሌ የሆነ ቦታ ስትሄድ አንተ ከዚህ ተነስተህ አዳማ መሄድ ብትፈልግ የሚያስኬድህን መንገድ ታውቀዋለህ። ቤት መሄድ እንዳለብህ ታውቀዋለህ። በዛ መንገድ ውስጥ እንዴት እንደምትደርስ በደንብ ታውቀዋለህ፣ መነሻ መድረሻ ማለት ነው። ነገር ግን መንገዱን ካላወቅከው ዝም ብለህ ሁሉም መንገድ ያስኬደኛል ካልክ ወይ ራስህን የት ነው የምታገኘው? ወይ ጅማ ሊሆን እንደዛ ማለት ነው።
ጅማ ልታገኘው ትችላለህ።
ሁልጊዜም ሀሳብ ሊኖር ይገባል፣ ወይም ደግሞ መነሻ መድረሻ ብለህ የምታስበው በዛ ሀሳቦች ውስጥ እንግዲህ ሀሳብ ስትል በሀሳቦች ውስጥ ደግሞ አብረህ የምታካሄዳቸው ብዙ ነገሮች አሉ። ታቅዳለህ፣ በዛ እቅድ መርህን ትከተላለህ። ብዙ ብዙ ነገሮች ማለት ነው። ከተጫዋች ምርጫ ጀምሮ በጣም ብዙ ሰፊ ሀሳብ ነው ማለት ነው በዚህ ጉዳይ የሚነሳ ማለት ነው። አንደኛው ይሄ ሊሆን ይችላል። ሌላኛው ወደ ዝግጅት ስትመጣ ነው። ዝግጅትህን በአግባቡ ካልሰራህ ሌላኛው ጥያቄ የሚነሳብህ ጉዳይ ነው። ውድድርህ ላይ ወይም ደግሞ ውድድር ውስጥ ስትገባ የመጀመሪያ የቤት ስራህን ትልቁ መሰረቱ ማለት ነው። በቃ ለአንድ ህንፃ ግንባታ በመሰረት እንደማትደራደረው ወይም ደግሞ destiny የመጨረሻውን የምትደርስበትን ነገር የምትወስነው የመጀመሪያ basement ኡ ላይ እንደመሆኑ መጠን መጀመሪያ መስራት ያለብህን የቤት ስራ ዝግጅት ላይ መስራት አለብህ። ለምሳሌ ይህን የምልህ ተጫዋቾች ሲመጡ ከተለያየ background አንዳንዱ active ሆኖ ሊመጣል ይችላል። ራሱን ጠብቆ የተለያዩ ዝግጅቶችን በግላቸው አድርገው futsal ውድድሮች አድርገው ምናምን በጥሩ አቋም ላይ ሊመጡ ይችላሉ። አንዳንዶች ደግሞ በህመም ምክንያት ይህንን ሳይሰሩ ሊመጡ ይችላሉ። ሌሎችም ደግሞ በመዝናናት ወይም ደግሞ ሌላ ቦታ በማሳለፍ fit ያልሆኑ የተዘበራረቀ እንትኖችን ይዘው ሊመጡ ይችላሉ። እንግዲህ ትክክል።
የምታገኘው team ም እንደዛ ነው የሚሆነው።
ስለዚህ እዚህ ጋር መጀመሪያ መስተካከል አለበት። ይህንን በምንድን ነው የምታስተካክለው? ያው test ኦችን ታደርጋለህ። Test ኦች አሁን በተለያዩ አሁን እድሜ ለቴክኖሎጂ እንግዲህ አሁን GPS ላይ አድርገህ training ን ልምምድን እየሰራ ማን ምንድነው ምን አለው ምን component ኦችን ላይ fit ነው ምን ይጎለዋል፣ specifically ምን አይነት training ይፈልጋል፣ ምን አይነት attention መሰጠት አለበት ለዚህኛው ተጫዋች ብለህ በእያንዳንዱ ነገር ላይ ብቁ እስኪሆኑልህ ድረስ በጣም በቀላሉ ያንን እንትን ካረክ identify ካደረግክ በኋላ ስራህን መስራት ትችላለህ ማለት ነው። ያንን ይሄ balance የማድረግ ወጣ ገባውን balance አድርገህ የምትፈልገውን component የ fitness component ኦች ማለት ነው፣ የአካል ብቃት የተለያዩ የአካል ብቃቶችን እግር ኳሱ የሚፈልገውን እሱን ታዘጋጃለህ። በስነ ልቦናው፣ በቴክኒኩ፣ በታክቲኩ ትዘጋጅና ከዚህ በኋላ ደግሞ የመጨረሻ የሚሆነው እንግዲህ test ማድረግ ነው። አንዱ test ከምታደርግባቸው ነገሮች ውስጥ game ኦች ናቸው፣ የወዳጅነት game ኦች። የወዳጅነት game ራሱ ለውድድር ትልቅ ተጽዕኖ አለው። ስራህን መገምገም ከመግባት በፊት፣ ወደ ዋናው ውድድር ከመግባት በፊት መጀመሪያ መገምገም መቻል አለብህ። ምንድን ነው የሰራሁት ስራ ትክክል ነው፣ ዝግጁ ነኝ ወይ ብለህ ሳታቅ ወደ ውድድር መግባቱ ራሱ አንዱ መጀመሪያ ውድድሩ ሲጀመር ለመዋዠቅ ወይም top ሆኖ ድጋሚ ለመውረድ አንዱ ምክንያት አድርገህ ልትሄደው ትችላለህ። ለምሳሌ ይህንን ዝግጅት ከጨረስክ በኋላ መጨረሻ ላይ የምትገመግመው በወዳጅነት ጨዋታዎች ነው። የወዳጅነት ጨዋታዎች እያንዳንዱ የ team ህ ወይም የቡድንህ አቋም ምን ላይ ነው ያለው? መቼም ውድድር ስትገባ top performance ላይ አድርሰህ ማብቃት ነው። ልክ ይሄ መሰላል እንደምትወጣው ማለት ነው።
Gradually እያሳደግክ performance ኣቸውን ውድድር ገባህ ማለት የመጨረሻ ለውድድር በቃ የመጨረሻ final ኡ ማለት ነው። የ performance ን peak ውድድሩ መጀመሪያ ላይ ነው Never ያ አይደለም።
እንጂ ውድድር ውስጥ ሆነ ይሄን
በቃ እዚህ ጋር ነው የቤት ስራህን ካልጨረስክ፣ መርህን ካልተከተልክ፣ በደመነፍስ ከሆነ፣ ሀሳብም ከሌለ ይሄ ምንም የሚጠበቅ ነገር ነው ማለት ነው። እና ይሄንን ከጨረስክ በኋላ እዚህ ላይ እርማቶችን ትሰጣለህ። የወዳጅነት ጨዋታዎች ላይ ምንድን ነው best team ህን የማውጣት እቅድህን። ለምሳሌ አንድ እንትን ላንሳልህ ከዚህ ጋር፣ አሁን ከእነኚህ City Cup ኦች ጋር የምናያቸው ነገሮች ብዙ ጊዜ እኔ ብዙ የሚምታቱብኝ ነገሮች አሉ City Cup ላይ። ለምሳሌ ውድድሩን ማን ነው ከዝግጅት ሲሰሩና City Cup ላይ ሲደርሱ ቀጥታ ላይ ያችን ወይ ሁለት game ነው የሚደርሳቸው፣ በቂ የወዳጅነት ጨዋታዎችን ሳያደርጉ ቀጥታ ወደ ውድድር የሚገቡበት አለ። እንደገና ደግሞ ይችን City Cup ኧንም በአግባብ የማይጠቀሙበት፣ ለምሳሌ over bench ላይ ያሉ ተጫዋቾችን የማድረግ፣ እዚህ ላይ ሳታጫውተው እንዴት ነው ወደ ውድድር የምታገባው? አገኘኝ አንዱ ከዚህ ጋር እኔ ያው በቅርበትም ከማውቃቸው አንዱ የ confidence ማነስ ነው። ለምን መሰለህ? እዚህ ወዳጅነት ጨዋታ ላይ፣ እዚህ City Cup ላይ team ኡ ተሸነፈ የመባልን የሚፈልግ የለም። ግን እዚህ ጋር risk መውሰድ ካልቻልክ መጨረሻ ላይ ውድቀት በጣም ፈጣን ነው የሚሆነው ማለት ነው። Team ህን ማየት የምትፈልገውን team የመጨረሻ መፈተን ያለብህ፣ ማየት ያለብህ፣ ማብላላት ያለብህ እዚህ የወዳጅነት ጨዋታዎች ላይ ነው። ከ even ከ City Cup በፊት ሌሎች ጨዋታዎችን ማግኘት ግዴታ ነው ማለት ነው። ስድስት፣ ሰባት፣ ስምንት እንደ season ኡ እንደ ጨዋታው እንትን አግኝተህ በደንብ team ህን አዋህደህ final በቃ ለውድድር ልገባ ነው። ምንም በቃ ምንም ምህረት የሌለው ማለት ነው። Lose ካደረክ አደረክ ወደሚባልበት የማታረምበት ላይ ልትገባ ነው። ስለዚህ ይህንን የቤት ስራ ያለመጨረስ የመጀመሪያው failure አንዱ ከምትላቸው ከ failure ወይም ለውድቀት ምክንያት ከምትላቸው ነገሮች ውስጥ አንዱ ይሄ ነው ማለት ነው። አዎ፣ እና እነኚህ በምክንያት ታነሳለህ። እንግዲህ ሌላው ውድድሩ ላይ ራሱ እንደዚህ ወጣ ገባ የሚኖሩት ቅድም ያነሳሁት balanced ያለመሆን፣ balance ያልሆኑ ነገሮችን ማለት እነኚህን ነገር ሳታመጣጠን ወደ ውድድር ስትገባ ሌላኛው ይሄ ነው የሚሆነው ማለት ነው። አንዳንድ ጊዜ ደግሞ እንደዚህ አይነት ነገሮች ለምሳሌ ውድድር ነው እና ይሄ ሁሉ ደግሞ ተዘጋጅቶ ነው የሚመጣው። ውድድር ላይ ስትመጣ ሁሉም ለመወዳደር ነው የሚመጣው እና top ይህን ሁሉ አዘጋጅተህም ደግሞ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን እንደዚህ አይነት በትክክል ከተዘጋጀ የምታረመው ነው የሚሆነው፣ የሚታረም ነገር ነው የሚሆነው። ምክንያቱም የሰራኸውን ታውቀዋለህ፣ በምን መንገድ እንደመጣ ታውቀዋለህ። እዚህ ጋር fail ስታደርግ ምንድን ነበረ ብለህ ለመገምገም ምንም አትቸገርም ማለት ነው። ይህን ሰርቻለሁ፣ ይህን ሰርቻለሁ፣ ምንድን ነው ችግሩ ብለህ ለመገምገም አትቸገርም። ነገር ግን ከኋላ የመጣህበት መንገድ በደመነፍሳዊ ከሆነ፣ መርህን ያልተከተልክ ከሆነ፣ planned ያልሆንክ ከሆነ፣ ያልተመጠነ ከሆነ፣ የማትለካው ነገር ከሆነ አሁንም እዚህ ጋር fail ስታደርግ ምክንያቱን አታውቀውም። ወይ ወደ መጸለይ ነው የምትሄደው።
ሌላ አማራጭ የለም።
ሙያዊ ነገሩን ትዘላለህ ማለት ነው። ከሙያው ታፈነግጣለህ ማለት ነው። ወደ ሙያዊ evaluation አትመጣም፣ ወይ ወደ ሰው መጠቆም ነው የምትሄደው ማለት ነው። ስለዚህ በዚህ መልኩ እነኚህ ዋና ዋና ምክንያቶች ሊሆን ይችላል።
በዚህ በዘንድሮ ፕሪሚየር ሊግ ውድድር ላይ ብዙዎች የሚያነሱት እኛንም ጨምሮ ውድድሩ ካለፉት ጊዜያቶች እንዲሁም ደክሞ ነው የመጣው የሚል ሀሳቦች ይነሳሉ። በተጫዋቾች መካከል የሚደረገው ፉክክር፣ የተጫዋቾቹን ብቃት ስንመለከት፣ አጠቃላይ የሊጉን ደረጃ የሊጉን እንቅስቃሴ ስንመለከተው ወረድ ብሎ እያየ ነው ያለ ነው። አንተ በዛ መንገድ ነው የገመገምከው ወይስ እንዴት ትመለከተዋል?
ያው እኔ ሁሉንም ቡድን እንደዚህ ወርደው ነው የመጡት ባልልም ጥሩ ጥሩ የሆኑ ቡድኖችን አይቻለሁኝ። ለምሳሌ ቅዱስ ጊዮርጊስን ማንሳት እችላለሁ። ጥሩ form ላይ ነው ያሉት። አጀማመራቸው ቆንጆ ነው። Game ማሸነፋቸውን ብቻ ሳይሆን ራሱ overall ያለውን እንቅስቃሴውን ስታይ አሳማኝ የሆነ እንቅስቃሴ ነው። በሌላ በኩል ደግሞ ለምሳሌ በጣም ስጠብቃቸው ከነበሩት ፋሲል ከነማን ስታይ የመጀመሪያውን ጠብቄ የነበረውን ገና እንትናቸውን ይሄ ውህደታቸውን ወይም ደግሞ በፊት አስፈሪነታቸውን አላየሁትም የመጀመሪያው ጨዋታ ላይ ማለት ነው። እነ መከላከያ ማንሳት ትችላለህ፣ መቻል ማንሳት ትችላለህ። ገና እንትኑን አላገኘም እንጂ አሁን እንግዲህ በቀጣይ አሁን ለመገመት በእርግጥ በጣም early ነው፣ ይሄ ነው ብሎ እንደዚህ ለመደምደም early ነው። ግን እንደ የመጀመሪያ ሁለቱን ጨዋታዎች ስታይ የምትጠብቃቸው ነገሮች አሉ። ሁሉንም ባይሆንም አብዛኞቹ ግን ገና እንትን ያላሉ ናቸው፣ ያልተዋሃዱ፣ ይሄ በተለይ ከታክቲክ አንጻር በጣም ብዙ ጥያቄ የምታነሳባቸው ናቸው። ግን ያው በሂደት እንግዲህ ከተወሰኑ ጨዋታዎች በኋላ ያንን አይቶ ማውራት ይሻላል።
ለገጣፎ ለገዳዲ በጣም ትንሹን ገንዘብ ያወጣው ክለብ ነው። እንደዚሁም በአብዛኛው በወጣት ተጫዋቾች አሊያም ደግሞ በትንሽ ገንዘብ ባገኛቸው ተጫዋቾች ነው ቡድን የገነባው። በጣም በከፍተኛ ገንዘብ ቅድም እያነሳን ነበረ፣ እስከ 17 ተጫዋቾች ድረስ ያስፈርማሉ። 15፣ 16 common ነው በብዙ የፕሪሚየር ሊግ ክለቦች ደረጃ። እና ለገጣፎ ግን እስካሁን ሽንፈት አላስተናገደም። 4 ነጥብም አግኝቷል በሁለት ጨዋታዎች። እና በኢትዮጵያ ምንድን ነው አሁን እኛ ሀገር ላይ ያለው ነገር ድብልቅልቅ ያለ ነገር ሆነ። ማለት ገንዘብ አውጥተህም ነጥብ አታገኝም፣ ደግሞ ወጣቶችን ታዳጊዎችን ይዘህ ደግሞ ነጥብ የሚያገኝ ቡድን ትመለከታለህ። እንደዚህ እንደዚህ አይነት ድብልቅልቅ ያሉ ነገሮች አሉ በእኛ ሀገር እግር ኳስ ላይ። በፕሪሚየር ሊጉ የተመለከትነው ይህን ነገር ነው። እና እንዴት ነው በዚህ አካሄድ የሀገራችን ሊግ በዚህ መንገድ እንዴት ነው ሊያዋጣ የሚችለው? የትኛውን መንገድ ነው መከተል ያለብን? በአንተ እምነት የትኛው መንገድ ነው አዋጪ? ገንዘብ ማውጣቱን ነው ወይስ ደግሞ ወጣቶቹ ላይ ለገጣፎ ለገዳዲ ያደረገውን መንገድ መከተል ነው? የትኛው መንገድ ለሀገራችን እግር ኳስ እድገት ጠቃሚ ነው ብለህ ታስባለህ አሁን ካለው ወቅታዊ ሁኔታ አንጻር?
ይህም እንግዲህ ከባድ ጥያቄ ነው። ይሄ በጥናት የሚመለስ ነው። ግን እንደዚህ ጠቅለል አድርጌ ዋና ዋና point ኦችን እንዲሁ ልሞክርልህ ለመመለስ እና
በነገራችን ላይ አንተ ስትሰራበት የነበረውን experience ልትነግረን ትችላለህ። በተለያዩ ክለቦች ላይ ስትሰራ እናውቃለን እና የማይታወቁ ልጆች አምጥተህ እንዲታወቁ ያረካቸው፣ በትናንሽ ብር መጥተው በኋላ ክለቦች አይናቸውን ጥለውባቸው ውጤታማ የሆኑ ልጆችንም አይተናል። ከእሱ መነሻም ልታደርግልን ትችላለህ።
እሺ፣ እንግዲህ ቅድም ሶፊ ላነሳው የተዘበራረቀ ላልከው እኔም በደንብ የምጋራው፣ ማንኛውም ሰው የሚጋራው ነው። ትክክል ነው። ለመገመቱ ላይ ግራ የሚገባ ነገር አለ። አንዴ top የሆነ ነገር ታያለህ፣ አንዴ የወረደ ታያለህ፣ አንዴ ትንሽ በጣም የምትለው ሌላውን ሲያሸንፍ ታያለህ። ዛሬ ሳምንት ላይ ያሳየውን performance በሚቀጥለው ሳምንት ደግሞ ሳይደግም ሲቀር ታያለህ። ይሄ ነው። አሁንም ቅድም ወደ ኋላ ቅድም ካነሳኋቸው ነገሮች ጋር directly ይገናኛል። በተለይ ደግሞ ሀሳብ ከሌለ ከሀሳብ ጋር በደንብ በደንብ ይገናኛል። አንድ ሌላኛው ትልቁ ችግር እናንተ በምታውቁት በግልጽ ማለት ነው የ performance base ነው ወይ ነው ተጫዋቾች የሚመጡት። ትልቁ መልስ ያለው እዛ ጋ ነው። ለምሳሌ በለገጣፎና በሌሎች ክለብ መካከል ያለውን ለገጣፎ በቅርበትም ሳይ ስለነበረ ማለት ነው፣ ፋይናንስም ስለሌላቸው ሊጉ ላይ አሁን ሱፐር ሊግ ላይ የነበሩ ጥሩ ጥሩ performance የነበራቸውን ልጅ የማይታዩ ልጆች እነኛን አምጥተው ሙከራ አድርገው ይሄ በቃ አራት አምስት ስድስት ሆነው በቃ ይሄ ይሻላል እኔ ተከራክረው ምናምን የመጡ ልጆች ናቸው እንጂ በሌላ experience ወይም ደግሞ የውድድሩ experience ኖሯቸው ምናምን የመጡ አይደሉም። አንዱ ይሄ ምክንያት ሊሆን ይችላል። ምርጫችን performance ን ማዕከል ባደረገ መልኩ እስካልሆነ ድረስ ምንም ይሄ እንደዚህ አይነት ነገሮች ይከሰታሉ። ስለዚህ ይህን በሰፊው ማሰብ ያለብን ምንድን ነው? ይህንን ነገር ለማስተካከል እንደ ሀገር የሆነ መግባባት ነገር ያስፈልጋል ብዬ አስባለሁ። እንደ ሀገር ማለት ነው። ለምሳሌ እግር ኳስን ለማሳደግ በምን መልኩ መሆን አለበት የሚሉት ነገሮች ይሄ መመለስ አለበት። ለምሳሌ ታዳጊዎችን ወይም ደግሞ የማብቃት ምናምን ይሄ ብዙ ጊዜ የሚባል ነገር ነው። ከአንድ step ወደ አንድ step ካሳደግክ በኋላ ቀጥሎስ ያለው clubs ላይ ሲገቡ እነሱ totally የሚገፉበት አግባብ ነው። የተወሰኑ ልጆች ካልሆኑ በስተቀር የሚወጡበት ነገር ነው ያሉት። ምክንያቱም ይሄ የሊጉ experience ያለው ምናምን ብቻ ስለሚባልም ማለት ነው። ስለዚህ ይህንን balance የማድረግ ወጣቶችንና senior ኦችን balance አድርገህ performance ን መሰረት አድርገህ ይህንን የማስኬድን ነገር ይፈልጋል። ቅድም በወጣት ወይም በትንሽ ገንዘብ ገንዘብ ማውጣት የሚለው ነው። ገንዘብ መውጣት ባለበት ሰዓት መውጣት አለበት። ያው ተፎካካሪ ለመሆንም ኢንዱስትሪው ራሱ ገንዘብን ስለሚፈልግ ማለት ነው። ማውጣት ባለበት ሰዓት ታወጣለህ። ተጫዋቾችን ደግሞ በደንብ ትኩረት አድርገህ ለምሳሌ የ U20 U17 ያለው team totally ምግብ የሌለው ሊኖር ይችላል። እኔ በቅርበትም ስለማቅ ማለት ነው። ምግብ የሌላቸው እዚህ ጋር ደግሞ in millions የሚከፈላቸው ሊኖሩ ይችላሉ። ይህንን balance ማድረግ ነገ ሚሊየን የሚከፈለውን እንዲሆን ከተፈለገ እዚህ ላይ በደንብ ትኩረት፣ ጫማ የሌላቸው ልጆች አሉ። የሚበሉት ለምሳሌ ከነኚህ እነኚህ የሚያስተርፉትን ጠብቀው የሚመገቡ ልጆች እናውቃለን። ማውቀውን ነው የምነግራችሁ ማለት ነው። ስለዚህ እንደዚህ መሆን የለበትም። እዚህ ጋር ለሁለት ተጫዋች የምታወጣው በአመት የምታወጣው ደሞዝ ወይም ለአንድ ተጫዋች የምታወጣው እነኝህ በስነ ስርዓት ምግባቸውን፣ ሌሎች ነገሮቻቸውን cover ማድረግ ይችላል። ታዳጊውንና ይህን senior ኡን balance የምታደርግበትም ይሄኛውን ትኩረት ሰጥተህ የእግር ኳሱን እድገት በምን መልኩ አሁን የአቅም ማጣት አይደለም ወይም ደግሞ እውቀት ሳይኖር ቀርቶ አይደለም የአገሪቷ ላይ ማለት ነው። ነገር ግን የአሰራር system ኡ የተዘረጋው system የተበላሸ system ስለሆነ ብዙ ጊዜ favor የሚያደርገው የተወሰነ group ን ነው።
ለተጫዋቾችም ለአሰልጣኞችም favor የሚያደርገው already system ውስጥ ያሉ ሰዎችን ስለሆነ ነው። እግር ኳሱ እንዴት ያድጋል፣ አገር እንዴት ትጠቀማለች የሚለው ላይ አይደለም የመጀመሪያው ማለት ነው። ይሄ ነው ትልቁ ውድቀታችን ብዬ ነው የማስበው። ስለዚህ ይሄ ትልቅ ለውጥ የሚፈልግ ጉዳይ ነው ማለት ነው።
ይሄ ታዲያ መፍትሄው ምንድን ነው የሚሆነው? ክለቦቻችን በዚሁ ነው መቀጠል ያለባቸው? እንደዚህ አንድ ሳምንት እያሸነፉ አንድ ሳምንት እየተሸነፉ ነው መቀጠል ያለባቸው ወይስ መፍትሄ የሚባለው ነገር ምንድን ነው? እንደ አሰልጣኝ አንተ ውስጥ ያለው ነገር ምንድን ነው?
ይኸው መፍትሄው ይሄን ነው። አንደኛው በሀሳብ ለምሳሌ ራሱ ክለቡ በመጀመሪያ ደረጃ የራሱ identity ሊኖረው ይገባል። ምን አይነት የሚታወቅበት አንድ ክለብ፣ ይሄን ክለብ በዚህ identity ውስጥ ይህን identity ሊያራምድ የሚችል coach ማን ነው ብሎ መጀመሪያ ቅጥሩ ላይ ራሱ ማለት ነው። በዚህ መልኩ ነው መሆን ያለበት። እንደገና ደግሞ በዚህ ውስጥ ይህንን የሚያስራምዱልን ተጫዋቾች እነማን ናቸው? በዛ መስመር ውስጥ ሊሄዱ የሚችሉ፣ ሊያስኬዱ የሚችሉት ምርጫ መሆን ያለበት ማለት ነው። እንደገና ደግሞ ይህንን መጋቢ የ U20፣ U23፣ U17 ምናምን እያልክ ከታች ያሉትን በአንድ line ላይ ዘርግተህ ይህንን መስመር፣ ይህንን ሀሳብ፣ ይህንን ነገር ሊያስኬዱ በረጅም ጊዜ እቅድ ይዘህ በዚህ መልኩ ስትሄድ ይህንን ማስተካከል ይቻላል ማለት ነው። ይህንን አደረግክ ማለት መጀመሪያውኑ ታውቀዋለህ ምኑ ጋር ብልሽት እንዳለ ታውቀዋለህ። እንደዚህ አይተህ okay ምን ለምን ተበላሸ ይሄ ነው። ስለዚህ ይህንን በማስተካከል ወደ system ወደ አሸናፊነት መምጣት እንችላለን ብለህ ልትል ትችላለህ። ቅድም ያልኩ በደመ ነፍስ ከሄድክ አሁንም ምንም መፍትሄ ልታገኘው ማለት ነው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው። የመጨረሻው ርዕሰ ጉዳያችን ስቴዲየሞቻችን ነው። በተለያዩ ስቴዲየሞች ላይ እንግዲህ በጸሎት ተዟዙረህ ተጫውተሃል። ኢትዮጵያ ስቴዲየሞች የላትም የሚል ነገር ሲነሳ ነበር። ባህልና ስፖርት በሌላኛው ጎን ደግሞ አዲስ አበባ ስቴዲየምን ጨርሼዋለሁ የሚል ሀሳብ አንስቷል። ያኔ ወቅሰናቸው ነበር። ሳር እንደዚህ እንደዚህ አድርገው ተክለው በጣም ሲወቀሱ የነበረበትን ሂደት አይተናል። አዲስ አበባ ስቴዲየም ሙሉ ለጨዋታ ዝግጅት የሚሆንበት ጊዜ ሩቅ አይደለም የሚል ሀሳብ አንስተዋል። ምስጋና ሊቸራቸው ይገባል። በዚህ ጎን የሰሯቸው ስራዎች ምስጋና የሚቸሯቸው ናቸው። ግን ዋናው ስቴዲየምስ ረጅም ዓመታትን የተጓዘው የአደይ አበባ ስቴዲየም ጉዳይ አሁንም ድረስ መፍትሄ አላገኘም። ምክንያቱ ምን ይሆን የሚል ነገር ይነሳል። የውጭ ምንዛሪን ጉዳይ ነው በዋነኝነት ሲነሳ የነበረው። ይሄ የውጭ ምንዛሪ ጉዳይ መጀመሪያ አልታቀደበትም ነበር ወይ? የአደይ አበባ ስቴዲየም ሲሰራ አልታቀደም ወይ? እነ ኳታርን አይተናል። ስቴዲየማቸውን እንዴት አድርገው እንደሰሩት ያየንበት አጋጣሚ አለ። በአጭር ጊዜ ያደረሱት ስቴዲየምን አይተናል። አሁንም ድረስ የኢትዮጵያ ብሔራዊ ቡድን ስደተኛ ሆኖ ነው ያለው። መፍትሄ የሚባል ነገር አልተገኘለትም። እንደ አሰልጣኝ ያማል ይመስለኛል አይደል?
በትክክል የሜዳ ጉዳይ ሲነሳ የመጀመሪያ የምታየው ማለት እንደ አሰልጣኝም እንደ ስፖርተኛም መጀመሪያ ትኩረት የምትሰጠው ወይም ደግሞ ሜዳ ሲኖር ነው። ለተጫዋች እድገት ራሱ አሁን በየሰፈር ውስጥ ተጫዋችን የሚያፈራው የመጀመሪያው ደረጃ ከአሰልጣኝም በላይ ሜዳ ነው። ሰፈር ውስጥ ያሉ ሜዳዎች ካሉ በራሳቸው ሰዓት ለመጫወት፣ እንደገና ደግሞ ጥሩ ስቴዲየሞች፣ ጥሩ ሜዳዎች ሲኖርህ ብቃትህንም የምታሳይበት ሜዳ ነው እና የሜዳ እጥረት፣ የሜዳ ምቹ አለመሆኑ በእግር ኳሱ እድገት ላይ የመጀመሪያ ቁጥር አንድ ብለህ የምታነሳቸው ምክንያቶች ናቸው። እና ደግሞ በእኛ ሀገር ላይ ያሉ ሜዳዎች ጥራትም አንዱ ጥያቄ የምታነሳበት ነው። የተጀመሩ አለማለቃቸውን ስታይ ብዙ የተገነቡ አሉ። ነገር ግን ያለማለቃቸውንና ስራ ላይ አለመሆናቸውን ስታይ እንደ ባለሙያ በጣም የሚያምህና የሚያሳስብህ ጉዳይ ነው።
የአዲስ አበባ ስቴዲየምን ቀዳሚ ስናደርገው አዲስ አበባ ስቴዲየም ላይ ያው በተደጋጋሚ ተናግረነዋል። ከፍተኛ ክፍተት ነበረ። አሁን እንኳን በጥሩ መንገድ ላይ ቢሆንም ግን በታሰበው ጊዜ አልተሰራም። የመጨረሻ ቃል የገቡት መጀመሪያ ላይ በ6 ወር ውስጥ አፍርሰን እንገነባለን ነው። ለመጨረሻ ጊዜ ቃል የገቡት ደግሞ በተለይ ከአዲስ አበባ ስቴዲየም ጋር በተያያዘ መስከረም ላይ ያው ተራዝሟል ጨዋታው። የ2023 የአፍሪካ ዋንጫ ማጣሪያ ነበርና ለዛ የማጣሪያ ጨዋታ አዲስ አበባ ስቴዲየምን አድርሰን ብሔራዊ ቡድናችን ከስደት እንመልሰዋለን የሚል መግለጫ ነበረ ሲሰጡ የነበሩት አመራሮቹና አሁንም መስከረም ላይ ውድድሩ ሆኖ ቢሆንና ካፍ ባያራዝመው ተጠያቂ ነበሩ። አሁንም ተጠያቂ ሊሆኑበት የሚችሉበት እድል አለ። ግን ባለው ሁኔታ፣ ባለው ችግር፣ ካለው የሀገሪቷ የውጭ ምንዛሬ ችግር አንጻር፣ ከብዙ ችግሮች አንጻር ግን አሁንም መጥፎ የሚባል አይደለም። ለማድረስ ጥረት እያደረጉ ነው የሚገኙት። ሁሉ ነገር አልቋል። ብዙ ነገሮቹ የሚቀሩት የመጸዳጃ ቤትና የሚዲያ ቦታዎች ናቸው። እነሱ በጥንቃቄ መሰራት አለባቸው። በእርግጥ የእነሱ ስራ ቀላል አይደለም። ዝም ብለን እንደምናስበው ትንሽ ነው ምናምን ብለን የምትሄደው አይደለም። እነሱም ሲሰሩ በተለይ media room ኡ ሲሰራ በጣም ጥንቃቄ ይፈልጋል።
መልበሻ ክፍሎች
የካፍን የፊፋን ስታንዳርድ መጠበቅ አለበት። መልበሻ ክፍሉ፣ መጸዳጃ ክፍሉ እያንዳንዱ በዛ ደረጃ መሰራት አለበት እና አሁንም በደንብ እያማከሩ ከካፍ ሰው ጋር እየተገናኙ በኋላ እንደዚህ ተሰርቶ ተለፍቶ በኋላ ላይ ደግሞ ካፍ መጥቶ አይ መቼ አማከራችሁ፣ መጠየቃችሁን ትክክል አይደላችሁም፣ ስታንዳርዱን አላሟላችሁም ሊል ይችላል። ስለዚህ አሁንም በስሜት ሳይሆን፣ በስሜት ደርሰናል እያደረስን ነው ሳይሆን በደንብ ታይቶ በካፍ ሰዎች በፊፋ ሰዎች እንዲታይ በማድረግ እግር ኳስ ፌዴሬሽን እንዲያግዛቸው በማድረግ ስራው በትክክል መሰራቱ ማረጋገጥ ይገባል። ግን ጥሩ ሂደት ያለ ይመስላል። አሁን ጥሩ መስመር የያዘ ይመስላል። ቢያንስ መስመር የያዘ ይመስላል። ይሄ መልካም ነገር ነው። የአደይ አበባ ስቴዲየም ጉዳይ ግን አሳሳቢ ነው በጣም። ምክንያቱም አሁን በሀገራችን ትልልቆች ፕሮጀክቶች እያለቁ ነው። የመብራት ፕሮጀክቶች ለምሳሌ የአባይ ግድብ ስትመለከት በተባለ ጊዜ የውሃ ሙሌት ይከናወናል። ፕሮጀክት አፈጻጸም ላይ አሁን ጥሩ ጅምር አለ፣ ጥሩ መልካም ነገሮች አሉ። ለምንድን ነው የአደይ አበባ ስታዲየም ግን በዛ ደረጃ ትኩረት ሊሰጠው ያልተገባው የሚለውን ስታነሳ ትገረማለህ። ምክንያቱም ከግዙፍ ፕሮጀክቶቹ መካከል ቢያንስ በአንደኛ ደረጃ ከነ አባይ ግድብ ምናምን ባታስቀምጠውም በሁለተኛ ረድፍ የምታስቀምጠው ነው። ይህን ስቴዲየም ማጠናቀቅ ደግሞ ሀገራዊ ፋይዳው በጣም ትልቅ ነው። ዋና ከተማ ላይ ነው ያለው። የአፍሪካ መዲና ናት አዲስ አበባ። ብዙ ውድድሮች ሊከናወኑበት ይችላሉ። ኢትዮጵያ ስቴዲየም የላትም። እነዚህ ነገሮች መሰረት አድርገህ ስፖርት ደግሞ ምን ያህል ለውጥ ሊያመጣ እንደሚችል፣ ምን ያህል በዓለም አቀፍ ደረጃ ተቀባይነት ያለው ውድድር እንደሆነ የታወቀ ነው። በተለይ እግር ኳስና አትሌቲክስና ከዚህ አንጻር መንግስትም ትኩረት ማድረግ አለበት ብዬ አምናለሁ። አሁን እዚህ የዶላሩ ችግር እንግዲህ ስፖርት ሚኒስትሩና ወይም የባህልና ስፖርት ሚኒስትሩ ወይም የስፖርት ክፍል ኃላፊ ብቻ ሊፈቱት የሚችለው ጉዳይ አይደለም። ምክንያቱም እነሱ የባንክ ኃላፊ አይደሉም። ስለዚህ በእርግጥ ያው ማስፈጸም ላይ ጠንካራ ሆነው ምክንያቶችን በደንብ እያስረዱ መሄድ ይገባቸዋል። ግን ያንን ሳያደርጉ የሚቀሩ አይመስለኝም። ቁጭ ብሎ የሚቀመጡ አይመስለኝም። እና መንግስትም ግን እኔ እዚህ ላይ ተጠያቂ የማደርገው more መንግስት ትኩረት ቢያደርግበት ከነዚህ ከአመራሮቹ በላይ መንግስት ተቋሙ እንደ መንግስት ይሄ ትልቅ ስራ ስለሆነ ትልቅ ቢጠናቀቅ በጣም ለሀገር ጠቀሜታው ፋይዳው በጣም ከፍ ያለ ስለሆነ ከዛ አንጻር ተመልክተው ቢያግዟቸው የስፖርት ሚኒስተሩንም የባህልና ስፖርት ሚኒስተሩንም የስፖርት ክፍል ኃላፊዎችንም አግዟቸው ውጤታማ ቢሆን ብዬ አስባለሁ። እና የአዲስ አበባ ስቴዲየም ጉዳይ ለመዘግየቱም ለማለቁ ሲመሰገኑም ሲተቹ more የስፖርት ሚኒስተር ሰዎችን ተጠያቂ ታደርጋለህ። ይህኛው ግን እኔ ከነሱ በላይ ከነሱ አቅም በላይ ያለ ከመሆኑ አንጻር ጋር ተያይዞ በተለይ በስፖርቱ ዘርፍ መንግስትን በከፍተኛ ደረጃ የሚያማክሩ ባለሙያዎች፣ ጠቅላይ ሚኒስትሩን የሚያማክሩ በከፍተኛ ደረጃ የሚሰሩ ሰዎች ይህንን ስራ እንደዚሁም ደግሞ በፓርላመንቱ የተቀመጡ አሉ፣ ከስፖርት ጋር በተያያዘ የስፖርቱን ዘርፍ የሚመሩ አሉና እነዚህ ጫና መፍጠር ይኖርባቸዋል ብዬ አስባለሁና በዛ መንገድ ተስተካክሎ ውጤታማ ቢሆን ደስ ይለናል። አዲስ አበባ ስቴዲየም የተያዘው መንገድ ቆንጆ ነው። አሁንም ግን ብዙ መሰራት ያለበት ጉዳይ አለ። በተለይ ከአዲስ ከኢትዮጵያ እግር ኳስ ፌዴሬሽን ጋር መመካከርን መርሳት የለብንም። ማንን ይጎዳል? ኑና የሉኝ ያንተ ሊሆን ይችላል ስራው ኃላፊነቱ፣ ግን ኑና የሉኝ። ምክንያቱም በኋላ ላይ የሚካሄደው አትሌቲክስ ውድድርና እግር ኳስ ውድድር ነው። ስለዚህ አትሌቲክስ ፌዴሬሽንና እግር ኳስ ፌዴሬሽን ማማከር ብቻ ሳይሆን ቀን በቀን የሚከታተሉ ሰዎችን ከካፍም ጭምር እንዲመደቡ በማድረግ ትልቁ ስራ እንዲሰራ ማድረግ መቻል አለበት ብዬ አምናለሁ እና ከሳር ማብቀሉም መጸዳጃ ቤቱን ከመጨረስ ከዛም ባለፈ መንገድ ትልቁ ስራ እኔ የሚመስለኝ የካፍ ሰዎች መጥተው እንዲያዩት ክትትል እንዲያደርጉ፣ የሆነ ሰው ቢያንስ በ2 ወር አንዴ እየመጣ እንዳይ፣ በአንድ ወር አንዴ እየመጣ እንዳይ፣ እየተገባደደ ሲሄድ ደግሞ በየሳምንቱ እዚሁ እየቆየ ቆይቶ
በኋላ ጥያቄ
እንዳይነሳ አድርገህ እያንዳንዱን ክፍተቶችን ዘግተህ ከዛ ትጠብቃለህ። ማንም የሚከለክል የለም እና ትልቁን ስራ እንዳይረሱት እንዳይዘነጉት የሚለውን በዚሁ አጋጣሚ ለማሳሰብ ነው።
ዝግጅታችን በዚሁ ተጠናቋል። ተመልካቾቻችን፣ ከዛ በፊት በጸሎት አሁን ምን ላይ ነው የምትገኘው የሚለውንና የመጨረሻ ነገር የምትለን ካለ በለንና እንለይ።
እንግዲህ አሰልጣኝ ሆነ ያው ክለቦችን ነው የምጠብቀው። እንግዲህ እኔም እየጠበቅኩ ነው፣ የሚቀጥረኝን ክለብ እየጠበቅኩ ነው።
እየጠበቅክ ነው። ናሁ ስፖርት ዝግጅታችን የዛሬውን ይህን ይመስል ነበር። ቤቴልና ተዘራ በካሜራ አብረውን ቆይታ አደረጉ። አሰልጣኝ በጸሎት ሉልሰገድ ከኛ ጋር ቆይታ አድርጓል። በተለይም ሶፎንያስ እንየው፣ እኔም አሸናፊ ዘሌ፣ ገዛኸኝ ዱላ እንዲሁም አጠቃላይ ባልደረቦቻችን ኤርሚያስ ምስጋናውም ጨምሮ አብረውን ቆይታ አድርገዋል። አብራችሁን ስለነበራችሁ ተመልካቾቻችን ከልብ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ሀሳብ አስተያየት ካላችሁ፣ ያላችሁትን ነገር እንዲህ ቢስተካከል እንዲህ ቢሆን የምትሉ ከሆነ ደግሞ በስልክ መስመሮቻችንም ይሁን በቢሮአችን ተገኝታችሁ ሀሳባችሁን መግለጽ ትችላላችሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።